السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሁላችሁንም ሰላም ብያለሁኝ። ዛሬ ይዤላችሁ የመጣሁት እንዴት አድርገን በቤታችን ውስጥ በቀላሉ የቸኮላታና ቫኒላ ኬክ ማዘጋጀት እንደምንችል አሳያችኋለሁ። በጣም ቀላል ነው፣ ሞክሩት፣ ትወዱታላችሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ በማየት like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። በጣም ነው የምትወዱት። አሁን ወደ አሰራሩ እዚህ ጋር የሚያስፈልጉኝን አቅርቤያለሁ ማለት ነው። ኬኩን ለመስራት የሚያስፈልጉኝን እዚህ ጋር 3 እንቁላል አለ፣ ግማሽ ብርጭቆ ዘይት፣ አንድ ብርጭቆ ወተትና አንድ ብርጭቆ ስኳር፣ ቫኒላና baking powder አለኝ ማለት ነው። ከዛ እንቁላሉን ነጩን ክፍልና ቢጫውን ክፍል እለየዋለሁ ለየብቻ ማለት ነው። ይኸው ነጩን ክፍልና ቢጫውን ክፍል ለይቼዋለሁ። ይሄ ነጩ ክፍል ነው። ሩብ ማንኪያ ቫኒላ ጨምሬበታለሁ። ለአንድ ለ10 ደቂቃ ያክል ቫኒላውን እና ነጩን ክፍል እንቁላል በደንብ አድርገን ለ10 ደቂቃ ያክል እንመተዋለን ማለት ነው። ይኸው ልክ በዚህ በምታዩት መልኩ ለአንድ ለ10 ደቂቃ ያክል ከመታወት ስኳር እጨምራለሁ ማለት ነው። ይኸው ግማሹን እጨምራለሁኝ። ልክ እንደዚህ ከመታነው በኋላ ይሄኛው ደግሞ ቢጫው ክፍል ነው ማለት ነው። ግማሽ ብርጭቆ ስኳር ጨምርና ከቢጫው ጋር ቢያንስ አንድ ለ2 ደቂቃ እናደባልቀዋለን። ብዙ አያስፈልገው፣ እንደ ነጩ በደንብ መምታት አያስፈልግም። ቢጫውን ክፍል እንቁላል ማለት ነው።